ኢፋዳ ልብ አንጠልጣይ ድንቅ ታሪክ ክፍል 11 በፉአድ ሙና፣ ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮውን like በማድረግ ይጀምሩ። በሰርጉክ ድንበር አቅራቢያ ጥቁር ጎርፍ ይታያል። ከጥቁሩ ጎርፍ ላይ በየቦታው በግራና በቀኝ በኩል ነጭ መደብ ላይ ቀይ ጨረቃ፣ መካከል ላይ ደግሞ በቀይ መደብ ላይ ነጭ ጨረቃ የተሳለበት ነጭ፣ ቀይ፣ ነጭ ሰንደቅ ይውለበለባል። ኢማም ፈትሁላህ ከሁሉም የኢፋዳ ግዛቶች የተውጣጡ ወታደሮችን ጥምር ጦር እየመራ ወደ ሰርጉክ ተጠጋ። ሁሉም ግዛቶች ወታደሮቻቸውን እስኪልኩ ድረስ ጦሩ የኢፋዳና ሰርጉክ ድንበር ላይ ለ15 ቀናት ሰፍሮ ነበር። በድምሩ 300 ሺህ የሚጠጋ ጦር የታርማርና አጋሮቿን ጦር ለመደምሰስ በኢማም ፈትሁላህ ትዕዛዝ ሰይፏን እያውለበለበ ወደ ሰርጉክ መግባት ጀመረ። በታርማር ከሚመራው ሰራዊት ከፍተኛ መከላከል ይጠብቀናል ብለው በአግባቡ ተዘጋጅተዋል። የመጀመሪያው የጦር ቡድን የሰርጉክን ድንበር አልፎ ወደ ሀገሪቷ መዝለቅ ሲጀምር አንድም የታርማር ወታደር በቦታው አለመኖሩን ተረዱ። ሙሉ ጦሩ ወደ ሰርጉክ ያለ አንዳች ጦርነት ገባ። ሰርጉክ መስጅዶቿ ተቃጥለዋል። የትምህርት ማዕከሏ ነዷል። በጎዳናው ላይ ተገድለው የተጣሉ በርካታ ሴት ሰማዕታት ይታያሉ። ሙሉ ሰርጉክን በቁጥጥራቸው ስር አድርገው ፈተሿት፣ በረበሯት። ግን አንድም የታርማር ወታደር አልነበረም። ጦሩ ከተማዋን ሙሉ ለሙሉ መቆጣጠሩን ተረድቶ በሰሊል መንደር ሰፈረ። ኢማም ፈትሁላህ ከየግዛቱ ከመጡ አሚሮች ጋር ጥቂት ወታደሮችን አስከትሎ የሰርጉክን ነዋሪዎች ለማነጋገር ወደ ከተማው ተመለሰ። የሰርጉክ ነዋሪ የሆኑ ሴቶችና ታዳጊዎች የኢማም ፈትሁላህ ጦር ከተማውን መቆጣጠሩን ሲረዱ አንድ በአንድ ከተሸሸጉበት በራቸውን እየከፈቱ መውጣት ጀምረዋል። ወታደሮች በየመንገዱ የወደቁ የሴት ሰማዕታትን ክቡር ገላ ከየጥጋጥጉ ያነሳሉ። ህዝቡ እየተሰበሰበ ሲመጣ የተፈጠረውን ክስተት የሚያስረዱ ሶስት አዲያቶች ልጆቻቸውን እንዳቀፉ ወደ ኢማም ፈትሁላህ ቀረቡ። አሚሩ ከተቃጠለው የራህማን መስጂድ በረንዳ ላይ ቆሞ ማዳመጥ ጀመረ። እኛ የሰርጉክ ትምህርት ቤት ማዕከል መምህራን ነን አለች ከሁለቱ ሴቶች መካከል የቆመችው በእድሜ በላጫቸው እንስት። የአሚራችን ጦር ሙሉ ለሙሉ መደምሰሱ ከከራኢም ነዋሪዎች እንደተሰማ ለአቅመ ሀዋ የደረስን አዲያቶች በሙሉ በትምህርት ማዕከሉ እንድንሰበሰብ ተደረገ። ቀጥሎ ጡት ያልጣለ ልጅ ያላችሁ ሴቶች ተመለሱ ተባልን። ሌሎቹ አዲያቶች ተደራጅተው በየስራቸው መሸጉና ታርማሮች ሲመጡ የቅስት ውርጅብኛ ዘነቡባቸው። ከታርማር በኩል ብዙ ወታደሮች ሞተዋል። ግን ታርማሮች ሁኔታውን ስለተረዱ በብዙ አቅጣጫ ተበትነው ያገኙትን ሴት መግደል ጀመሩ። ከ2 ቀናት በላይ በአዲያትና በታርማር መካከል ውጊያ ተካሂዷል። አዲያቶች ብዙ ወታደሮቻቸውን ገድለዋል። በመጨረሻ ትልልቆቹን መስጂዶችና የትምህርት ማዕከሉን አቃጥለው ከተማውን ለቀው ወጡ። ኢማም ፈትሁላህ ሴትየዋ ንግግሯን መጨረሷን ሲረዳ በረጅሙ ተንፍሶ ግር ያሉትን ነገሮች መጠየቅ ጀመረ። የተፋለሙት አዲያቶች በሙሉ ተገድለዋል እንዴ? ሴቶቹ አይኖቻቸው በእንባ እየተሞላ በአንድነት አንገታቸውን በአዎንታ ነቀነቁ። ኢማም ፈትሁላህ የሀገሪቷን የሰው ሀብት መልሶ መገንባቱ በጣም ረጅም ጊዜ እንደሚወስድ ታስቦት በሰርጉክ ላይ የደረሰው ኪሳራ አመመው። በልቡ ታርማሮች የድንቁርናቸውን ዋጋ ይከፍላሉ ሲል ዛተ። ከተማችሁ ውስጥ ያልዘመተ አንድም ጠና ያለ አህመድ የለም? ለጊዜው ሰርጉክን የሚያስተዳድር ግለሰብ ከመካከላቸው ለመሾም አስቧል። አሉ፣ ግን ከመደባቸው ላይ መነሳት የማይችሉ ሽማግሌዎችና ህመምተኞች ናቸው። በልቡ ከተማዋን በድጋሚ መገንባት ለመጀመር መደረግ ያለበትን ከሌሎች አሚሮች ጋር ለመወያየት እያሰበ የተሰበሰበውን የታዳጊ የእናቶች መንጋ አለንላችሁ በሚል ስሜት አበረታቶ ወደ ጦር ሰፈሩ ተመለሰ። በቀጣዩ ቀን ሰዓቱ ከእኩለ ቀን ዘንበል ሲል በከተማው ተገድሎ የተጣሉት የአዲያት ሰማዕታትና በሰሊል የተሰዉት ጦረኞች ክቡር ገላ ሰላተል ጀናዛ ተሰግዶበት በጅምላ በጅምላ እየተደረገ ተቀበረ።
ኢማም ፈትሁላህ በሰርጉክ ለተከሰተው እልቂት የመጀመሪያው ተጠቂ እርሱ መሆኑን እያሰበ ልቡ መረጋጋት ተነስቷል። በጦር ሰፈሩ ወታደሮች በፈረቃ እየተለዋወጡ ጎናቸውን ሲያሳርፉ እርሱ እጆቹን ወደ ፈጣሪው ዘርግቶ ያነባል። የሰጠኸኝን አደራ በአግባቡ አልተወጣውም ጌታዬ፣ ምሕረትህን አትንፈገኝ፣ ሕዝቤን የሚከስበት ድል አጎናጽፈኝ። በእንባ ታጅቦ ፈጣሪውን ይለማመጣል። በኢማም ፈትሁላህ የሚመራው ጦር ሰርጉክ ላይ ከሰፈረ ፀሐይ ለሶስተኛ ጊዜ የሰርጉክን ሰማይ ለመድፈር እየተሽኮረመመች ሳለ የሁሉም የኢፋዳ ግዛት አካል የሆኑ ሀገራት አሚሮች በኢማም ፈትሁላህ ድንኳን ውስጥ ተገኙ። ዛሬ ስለ ሰርጉክና ስለ ታርማር የመጨረሻ ውሳኔ ለማሳለፍ ተቃጥረዋል። ሰርጉክን መልሶ ሀገር ማድረግ። አሚር ፈትሁላህ ሁሉንም መሪዎች በአይኖቹ ቃኝቶ ንግግሩን ቀጠለ። በእኛው ድክመት ነዋሪዎቹ እንደ ቅጠል የረገፉባትን ሰርጉክ መልሶ በሁለት እግሯ ማቆም የእኛ ኃላፊነት ነው። በዚህ ላይ በመካከላችን ልዩነቶች ያሉ አይመስለኝም። ይልቅ በምን መልኩ ደግመን እንገንባት የሚለው ላይ ይዛችሁ የመጣችሁትን ሀሳብ አካፍሉ። ኢማም ፈትሁላህ ከእርሱ በስተቀኝ በኩል ለተቀመጠው የከራኪሩ አሚር እድሉን ሰጠ። ሰርጉክን መገንባት ግዴታችን ነው። ከህንፃ ግንባታው ይልቅ ግን ህዝቧን መልሶ መገንባቱ ፈታኝ ነው። በህይወት ያሉት አብዛኞቹ 15 ዓመት በታች አሊያም በጣም እድሜ የገፉ ናቸው። ስለዚህ የተወሰነ ጦራችንን ለህንፃ ግንባታና ለጥበቃው እዚሁ ብናስቀር፣ እንዲሁም ከየግዛቱ መምህራንና ወጣት ጥንዶችን እዚህ ከተማ ላይ እንዲኖሩ ብናበረታታ የሚል ሀሳብ አለኝ። በተጨማሪም የትምህርት ማዕከሉና ዋና ዋና መስጂዶች በመቃጠላቸው በርካታ የምርምር መጽሐፎችም ወድመዋል። ለዚህ መፍትሄ እንዲሆን በየግዛታችን ያሉ መጽሐፍት ቅጂ እያስገለበጥን ወደዚህ ማስመጣት ያለብን ይመስለኛል። የከራኪሩ አሚር መጨረሱን ሲረዳ ከእርሱ በስተቀኝ የተቀመጠው የአዝበኑ አሚር መናገር ጀመረ። የከራኪር ወንድሞቻችን አሚር ኢድሪስ ያቀረባቸውን ሀሳቦች እያደነኩ ከእርሱ ሀሳብ በተጨማሪነት የማነሳቸው ሀሳቦች ብቻ ላክል። አብዛኞቹ የሰርጉክ ቤቶች ከፊሎቹ ነዋሪ አልባ፣ ሌሎቹ ደግሞ አባትና እናታቸውን ያጡ የቲሞች መኖሪያ ሆኗል። ሰርጉክ ላይ የነበረውን የምጣኔ ሀብት እንቅስቃሴ መልሶ ለማነቃቃት እንዲሁም ወላጅ የሌላቸው ህጻናትም እንዳይቸገሩ በምጣኔ ሀብቱ ላይ የሚሰራ የምሁራን ጀማዓ ብናቋቁምና አስፈላጊ ወጫቸውን ብንሸፍን መልካም ነው። የቀሩት ግዛት አሚሮች ሁለቱ አሚሮች ባቀረቧቸው ሀሳቦች ላይ አጽንኦት ከመስጠት በዘለለ የተለየ ሀሳብ አላቀረቡም። አሚር ፈትሁላህ የሀሳቦቹን ተመጋጋቢ መሆን እያጤነ ስለዚህ እንጠቅልለው አለ። 30,000 ጦራችንን እዚሁ እናሰፍራለን። የተቃጠሉትን መስጂዶችና የትምህርት ተቋማት የሚገነቡ እንዲሁም ሀገሪቷን የሚጠብቁ ይሆናሉ። ሁሉም ግዛቶች ደግሞ ነዋሪዎቻቸውን ሰርጉክ ላይ እንዲኖሩ በማሳመን ቢያንስ ከየግዛቱ 200 200 ጥንዶች ሰርጉክ ላይ እንዲከትሙ ይደረጋል። የንግድ እንቅስቃሴውን በተመለከተ ነዋሪዎች ስናሰፍር ለውጦች ተያይዘው መምጣታቸው አይቀርምና እዚህ የሚሰፍረው ጦር እየተከታተለ ያስፈጽመዋል። የወላጅ አልባ ልጆችን ጉዳይ ግን ሙሉ ለሙሉ ከሁሉም ግዛቶች በሚሰበሰበው ዘካ የምንሸፍነው ይሆናል። እዚህ የምናሰፍራቸው ነዋሪዎችም ወላጅ አልባ ልጆችን ከራሳቸው ልጆች ጋር በማድረግ እንዲያሳድጉ ካደረግን ችግሩን በቀላሉ መፍታት እንችላለን። ማጠቃለያውን እንደጨረሰ ተቃውሞ ያለው ሰው ይኖር እንደሆን ብሎ ፋታ ወስዶ መጠባበቅ ጀመረ። የተቃወመ አልነበረም። መልካም፣ ቀጣይ ውይይት በታርማርና አጋሮቻቸው ላይ የምንወስደውን እርምጃ ይመለከታል። ከፍተኛ ኪሳራ ነው ያደረሰብን እና ምን ትላላችሁ? በቀደመው የመወያያ አጀንዳ ላይ ሀሳብ ሳይሰነዝር በዝምታ ሲያዳምጥ የነበረው የሱልሐድ አሚር አሚር አብዱል ዋሃብ ኢማም ፈትሁላህን በአይኖቹ አስፈቅዶ መናገር ጀመረ። ታርማንንና አጋሮቿን በለኮሱት እሳት ካቃጠልናቸው ነገም ይህንን መሰል ቆሻሻ ተግባር ከመፈጸም አይወገዱም። ስለዚህ መጀመሪያ ታርማርን ከዚያም ተባባሪዎቿን በመውረር ተገቢውን ቅጣት ልናቀምሳቸው ይገባል። መውረር ማለት ኢማም ፈትሁላህ አሚር አብዱል ዋሃብ ለማለት የፈለገው ይበልጥ ግልጽ እንዲሆንለት ፈልጓል። መውረር በማለት ውስጥ ሀሳቤ ግዛታቸውን መቆጣጠር ነው። ከዚያም በራሳችን ስር የሚተዳደሩ ግዛቶች ማድረግ። እሺ አሚር ቢላል ስለ አዝበኑ አሚር ፈቃድ ሰጠ። ሀገሮቻቸውን ተቆጣጥረን ተመጣጣኝ ውድመት ማድረስ እንዳለብን ይሰማኛል። ሕፃናትና ሴቶች ላይ ከፈጸሙት ውጪ ያሉትን በግልባጭ ልናቀምሳቸው ይገባል። ሀገራቸውን በስራችን አድርገን ማስተዳደር ለሚለው ግን ከጥቅሙ ጉዳቱ የሚያመዝን ይመስለኛል። ስለዚህ ቀጥተናቸው ብቻ ብንመጣ መልካም ነው። ኢማም ፈትሁላ በአሚሮቹ የተነሱት ሀሳቦችን ካዳመጠና አሁን ላይ የኢፋዳ ግዛቶች ያሉባቸውን ብዙ ስጋቶች ከግምት በማስገባት ሀገሮቹን በግዛታቸው ስር አድርጎ ማስተዳደር የሚለው ሀሳብ የማያዋጣ መሆኑን አሰበ። ስለዚህ የማያዳግም ቅጣት ቀጠናቸው እንወጣለን። ታርማርን ብቻ ሳይሆን አብሯት ያበሩትን በሙሉ። ሁሉም አሚሮች ወታደሮቻቸውን ለቀጣዩ ፍልሚያ ለማዘጋጀት ተስማምተው ውይይታቸውን ቋጩ። አዶ ሀቢባ በጠዋቱ ተማሪዎቿን አስተምራ እንደጨረሰች ፈረሷን ኮልኩላ ለረጅም ጊዜያት ያላገኘችውን ባሏን ለመጠየቅ ግዳጅ ተሰጥቶት በመፈጸም ላይ ወዳለበት ሰናኩም አቀናች። አሁ እስማኤል ገና የሙሽርነት ጣዕሙን በቅጡ ሳያጣጥም ስለተነጠላት ብቻውን ሲሆን በፍላጻው መሬቱን እየኮረኮረ ያስባታል። ከተጋቡ በኋላ የተረጋጋ ሕይወት የመሩት ለ2 ወራት ከጥቂት ቀናት ብቻ ናቸው። አዶ ሀቢባን ልቡ በጣም ወዷታል። ግን ደግሞ ከኢፋዳ የሚበልጥ ጉዳይ የለም። ሰው ሚስትም ልጅም ቢኖረው የሚያምረው ሰማያዊ ሕይወቱን በነፃነት ሊኖርባት በሚችልባት የተከበረች ሀገር ላይ መሆኑን አይዘነጋም። አዶ ሀቢባ ወደ ሰናኩም የጦር ሰፈር ስትደርስ ፀሐይዋ በአናት ትክክል ላይ ቆማ በሙቀቷ እየተጋረፈች ነበር። ከጦር ሰፈሩ ላይ ከተደኩት ድንኳኖች አቅራቢያ በርካታ ለጦረኛ ምግብ የሚያበስሉ ወታደሮችን አገኘች። ፊቷ በሂጃቧ የተሸፈነ ስለሆነ ማንም አላወቃትም። አንዱን ወታደር በእጇ ምልክት ሰጣ ጠራችው። አሰላሙ አለይኩም። ወአለይኩም ሰላም። አሁ እስማኤል የአዶ ሀቢባ ባል የት እንዳለ ትነግረኝ ትችላለህ? ከእነዚህ ድንኳኖች ጀርባ አንድ ግዙፍ ዛፍ አለ። ብዙ ጊዜ እዛ ነው የሚቀመጠው እያለ በእጆቹ ዛፉ ያለበትን አቅጣጫ ጠቆማት። በዝግታ እየጋለበች የጦር ሰፈር ውስጥ የተተከሉትን ድንኳኖች አልፋ ወደ ዛፉ ሄደች። አሁ እስማኤል ከዛፉ ስር ብቻውን ተቀምጦ ቁርአን ሲያነብ ከርቀት ተመለከተችው። ወደ እርሱ እየቀረበች ስትሄድ የፈረሷን ኮቴ ሰምቶ አንገቱን ከንባቡ ላይ ነቀለና ድምፁን ወደ ሰማበት አቅጣጫ ዞረ። በቅርብ ርቀት ላይ ወደ እርሱ የምትመጣው ሴት ውዱ አዶ ሀቢባ መሆኗን ለአፍታ አልተጠራጠረም። ከተቀመጠበት ተነስቶ ቆመ። ፊቶቹ ብርሃን አፈለቁ። ፈረሷ ከፊት ለፊቱ ስትቆም እንደ እምቦቀቅላ አቅፎ አወረዳትና ከዛፉ ስር ተቀምጠው የልብ የልባቸው ማውጋት ጀመሩ። ኢስማኤል አለች በእጆቿ ጺሙን እየፈተለች። ወዬ፣ የልጅ ስም ማን ቢሆን ደስ ይልሃል? ወንድ ወይስ ሴት? ሁለቱንም። ወንድ ከሆነ አህመድ፣ ሴት ከሆነች ደግሞ ኸዲጃ። ልታጋባቸው ነው እንዴ? ተያይተው ተሳሳቁ። ግን ለምን ጠየቅሽኝ? ከኔ የሚወለደው የኢማም አህመድ ልጅ ስለተረገዘ ነዋ። አሁ እስማኤል ደስታውን መቆጣጠር አቅቶት በኃይል እቅፍ አደረጋት። ኡሚ አንዳንድ ምልክቶችን ስታይ ሀይድ ለመጨረሻ ጊዜ ያየሁት መች እንደሆነ ጠየቀች። ከዛ ከማግባቴ በፊት እንደሆነ ነገርኳት። ሆዴ እንዳበሰችና ጽንስ ይዘሻል አለች። እቅፍ ውስጥ እንዳለች ተረከችለት። አልሐምዱሊላህ በጣም ደስ ብሎኛል። ለጊዜውም ቢሆን ወታደር ሆኛለሁና የአላህ ውሳኔ ሆኖ ሲወለድ ባልኖር አባትህ ሳትወለድም ይወድህ ነበር። ጀነት ይጠብቅሃል በይልኝ እሺ። ፈገግ እያለች አንገቷን በእሽታ ነቀነቀች። ግን እዚህ ምንም ችግር የለም አይደል? ባለፉት ጊዜያት የገጠሟቸው ችግሮች ካሉ ለማወቅ ፈለገች። ምን ችግር አለ ብለሽ ነው? ያው ነምሮኮች ጥቃት ከሰነዘሩ ብለን ነበር እዚህ የሰፈር ነው። እነርሱ ግን አልሞከሩትም። ወይ ገብተን ሰርጉክ ላይ ላደረጉት ቆንጆ ምላሽ ብንሰጣቸው ጥሩ ነበር። ግን ደግሞ እንደዛ እንድናደርግ ገና አልታዘዝንም። አይ እሱ እንኳን ቀስ ብሎ ይደርሳል። ደግሞ ሳልጠይቅሽ ኡሚ ደህና ናት? የኔም ያንተም ኡሚዎች ደህና ናቸው፣ አልሐምዱሊላህ። አሁ እስማኤል ወደ ሰናኩም ከተላከ ጀምሮ ሁሌም በየቀኑ እናቱን ሳትዘይራቸው ቀርታ አታውቅም። እሺ እዚህ ከመጣው በኋላስ በህልምሽ ምንም አላየሽም? ኧረ አይቻለሁ፣ ግን በጣም የሚያሳዝን ነው። እስኪ ንገሪኝ። አይኖቿ ላይ አፍጥጦ ያዳምጣት ጀመር። ትልቅ የውሃ ገንዳ ነው።
ከውሃ ገንዳው ፊት ለፊት እኔ ቆሜያለሁ። ወደ ውሃ ገንዳው በደስታ እየተመለከትኩ ነው። ውሃውን ትኩር ብዬ ሳየው ቀስ በቀስ ወደ ደምነት እየተቀየረ መጣ። በጣም ደንግጬ ወደ ኋላ ዞሬ ልሸሽ ስል ከጀርባዬ አንድ ነጭ በነጭ የለበሰ ሰው ቆሞ አትፍሪ አለኝ። ፊቱን በጥምጣም ስለሸፈነ ልለየው አልቻልኩም። ወደ ገንዳው ተጠግቶ እጁን እስከ ትከሻው መጋጠሚያ ድረስ ወደ ውስጥ አስገባና መልሶ አወጣው። ልብሱ አልረጠበም፣ ነጭነቱም እንዳለ ነበር። ተገርሜ ሳየው ፈገግ አለና ወደ እርሱ እንድጠጋ ጠየቀኝ። ተጠጋው። ስጠጋ ሽቶ አወደኝ። ከገንዳው የሚወጣው ሽታ በሕይወቴ አሽትቼው ከማውቃቸው መዓዛዎች ሁሉ እጅግ የበለጠ ግሩም መዓዛ ነበረው። ሰውየው እጄን ይዞ ወደ ገንዳው እያስጠጋኝ ይህ የሰማዕታት ደም ነው፣ ከብዙ ዘመናት የተዋጀ የሰማዕታት ደም ነው። ከውስጥ ምን እንዳለ መመልከት አትሽምን? ብሎ ምላሽን ሳይጠብቅ ወደ ገንዳው ይዞኝ ገባ። ለዓይን የሚከብድ ብርሃን እየታየኝ ከጋረደኝ በኋላ ራሴን ሰፊ ለምለም መሬት ላይ አገኘሁት። አሁን የቅድሙ ሰውዬ ከጎኔ የለም። ጥቂት ወደፊት ስራመድ አንድ የተዘጋ ቤት ተመለከትኩ። ከውጭ በርካታ ሰዎች ተሰብስበው ያሽካካሉ። ከቤት ውስጥ የህፃናት ለቅሶ የሰማው መሰለኝ። ወደ ተዘጋው ቤት ለመግባት ስራመድ ሰዎቹ ቤቱ ላይ እሳት ለኮሱበት። በሩን ከፍቼ ወደ ውስጥ ገባሁ። ቤት ውስጥ የሚያለቅሱ ህጻናት፣ በርካታ ትላልቅ ወንዶችና ሴቶችን አገኘሁ። ምንድን ነው ወንጀላችሁ ብዬ ጠየኳቸው። ጌታችን አላህ ነው ከማለታችን ውጪ በሌላ አልወነጀሉንም ሲሉ መለሱልኝ። እና በእሳት ከመቃጠል ይልቅ በጌታችሁ ላይ ማጋራትን ተጠየፋችሁ? ተገረምኩኝ። ፈገግ ብለው ተመለከቱኝ። ከመካከላቸው አንዱ ተነሳና ወደ እኔ ቀረብ ብሎ እኛ ከዱንያ ምን ጉዳይ አለን ሲል ጠየቀኝ። መልስ አልሰጠሁትም። ዝም ስለው ቀጠለ። ለአላቂዋ ህይወት መጣቀሚያ ስንል ዘላቂውን ዓለማችንን አናበላሽም። የምድር ጸጋ ሁሉ እንኳን ቢሰጠን ከ60ና 70 ለማትዘል ዕድሜ ስንል ቁጥር ስፍር የሌለው ጸጋን የዋለልንንና ወደፊትም እንዲውልልን የምንከጅለውን አምላካችንን አንክድም አለ። እጆቼን ከፍ አድርጌ እውነትን ተናገራችሁ፣ ጌታ ይቀበላችሁ፣ የኔም አደራ ወደ እናንተ አይደለም ብዬ መጣሁ። ከጎጆዋ እንደወጣው ዞሬ ስመለከት ጎጆዋም ሰዎቹም አመድ ሆነዋል። ጠረኑ ቅድም ገንዳው ጋር አወደኝ ያልኩ መዓዛ ራሱ ነበር። ከዛ መጀመሪያ ገንዳው ጋር ያየሁት ሰው መጣና ከአማኞች በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ። ከእነርሱም ስለቱን የፈጸመ ለሃይማኖቱ የተገደለ አለ። ከእነርሱም ገና የሚጠባበቅ አለ። የገቡትን ቃል መለወጥን አልለወጡም ሲል ከአሕዛብ ምዕራፍ አነበበልኝ። ከዛም ወደ ገንዳው ስንገባ የሸፈነን ብርሃን መጥቶ ሸፈነኝ። ከእንቅልፍ የሚሰማሁት የቁርአን አንቀጽ እያነበብኩኝ ተነሳሁ። ሱብሃነላህ፣ ምን ያማረ መጨረሻ ነው። ስለዚህ ይህም የምትሄጅበት ትውልድ አይደለም ማለት ነው አይደል? አሁ እስማኤል አይኖቹ በእንባ እንደረጠቡ በግርምት ተውጦ ይመለከታታል። አዎ አለች ከእስማኤል አይን ላይ እንባውን እየጠረገች። ጥቂት ተጫውተው የአስር ሰላት እየተሰገደ እስከ ወበር ሸኛት። ወበር ከሰናኩም ቀጥላ ያለች መንደር ናት። ፊ አማኒላህ ፊ አማኒላህ ተሰነባበቱ። ምድር ላይ 10 ጀግና ካወክ 10ሩም ኢፋድዬ ናቸው። ሰውነታቸው የሚያመው አካላቸው የሚደክም አይመስልም። እየጠላሃቸው እንኳ የምታደንቃቸው ህዝቦች ናቸው። ሽማግሌው ንጉሥ ከአልጋ ወራሽ ልጃቸው ጋር እልፍኞቻቸው ውስጥ ተቀምጠው ያወጋሉ። ከፊታቸው ያለው ጠረጴዛ ላይ መጠጥ የተሞሉ ሁለት ብርጭቆዎች ተቀምጠዋል። ከብርጭቆዎቹ ገሸሽ ብሎ ግዙፍ መጽሐፍ ተቀምጧል። ኢፋዳዎችን እኩል ማድነቅም መጥላትም መቻልህ ይገርመኛል። ለምንድን ነው ግን የምትጠላቸው? አልጠላቸውም፣ እቀናባቸዋለሁ። የእነርሱን ገመና ሁሉንም አውቀዋለሁ። ለሀገሬ የእነርሱን ኃይልነት እመኝላታለሁ። ኢማም አህመድ ሲባል ሁሉም ሰው ቢወደውም ቢጠላውም በጀግንነቱ እንደሚደመመው ሁሉ ዓለም በልጄ እንዲገረም ልጄ በዓለም እንዲወደስ እፈልጋለሁ። ይሄ ደግሞ ጤነኛ ስሜት ነው። ግን የኢፋዳ አካል በመሆንም እኮ እንደነሱ መሆን ይቻላል አይደል እንዴ?
በቀላሉ ደም ሳይፈስ። የኢፋዳ አካል መሆን ማለት ምን ማለት መሰለ? እስላም መሆን ማለት ነው። እሱ ማለት ደግሞ በፈቃድህ ራስህን ለህይወት ዘመን እስር ቤት እንደማስገባት ነው። ሁሉም ነገር ተጽፎልሃል። እሱን ነው የሚያስታውሱ። እንዴት እንደምትበላ፣ እንዴት እንደምትተኛ፣ እንዴት እንደምትራመድ፣ እንዴት እንደምታይ አወራርህ ሳይቀር ይጻፍልሃል። እስላም ስትሆን ፍላጎትህም ሆነ ደስታ ቦታ የለውም። መጠጥ የለ፣ ከፈለግካት ሴት ጋር መዝናናት የለ። ጠግበህ ብትበላ በግርምት ያዩሃል፣ ያዝኑልሃል። ፈጣሪውን ረሳ ብለው ከንፈራቸውን ይመጡልሃል። የሆነ በጣም የተለዩ ጉዶች ናቸው። በጥቅሉ ተራ ያደርጉሃል። ንጉሱ ሰውዬ ከተራው ሰው እኩል ይዳኛል። ለሴቶቹ ደግሞ ገሃነም በለው። በየመንገዱ ገላቸውን ማሳየት አይችሉ። ሴቶቹ ደግሞ መገላለጥ እንዴት እንደሚወዱ ታውቃለህ። በቃ ልብስ በልብስ ነው የሚያደርጓቸው። በቀላሉ የኢፋዳ አካል መሆን ማለት ከገላግላዎች ጋር በአንድ ገበታ እንደመቅረብ ነው። ህይወትህን በሙሉ ቂጥ ሲያጥቡ መኖር ነው። እርኩስ ናቸው የምንለውም ለዛ ነው። እስላም ከመሆን ደግሞ ራስህን ገድለህ ከንግስናህ ጋር ብትሞት ይሻልሃል። እንደምታስበው ቀላል አይደለም። ሽማግሌው ሰው ከፊታቸው የተቀመጠውን መጽሐፍ ከፍተው ትክ ብለው መመልከት ጀመሩ። ከኢፋዳ ጋር መጋጨት ምን ትርፍ አለው? ወጣቱ ብርጭቆውን ከጠረጴዛ ላይ እያነሳ ጠየቃቸው። የዚህ ሁሉ ግዛት አለቃ ትሆናለህ። ቀና ብለህ የምታየው አይኖርም። እርሱ ካሸነፍን ብቻ ነው። ብትሸነፍ እንኳን ታሪክ አይረሳህም። ተመልከት አጎትህን፣ ከሞተ 10 ዓመት እንኳን ሳይሞላው በሁሉም ዘንድ ተረስቷል። አንተ እንደርሱ የምትዘነጋ መሆን የለብህም። ይሄ ሁሉ ልፋት በታሪክ ውስጥ በጀግና የተሸነፈ ተብሎ ለመታወስ ብቻ አይደለም። አሸንፎ እንደ ኢማም አህመድ የሚታወስ ጀግና መሪ ለመባልም ጭምር ነው። በብዙ ንጉሶች ተሞክሮ ያልተሳካ ነገር ለእኔ እንዴት ይሳካል? ምክንያቱም ሽማግሌው አይናቸውን ወደ ወጣቱ መለሱ። ምክንያቱም አንተ ማንም ያልነበረው ነገር አለ። ማንም ያልነበረው፣ ማንም የማይኖረው ከቀደሙት ሁሉ የተሻለ እድል አለ። በዚህ ላይ ጀግናን እንዴት እንደምታሸንፈውም በደንብ ታውቃለህ። ጀግናን በምንድን ነው የምታሸንፈው? ብርጭቋቸውን አነሱ። በፍርሃቴ። ብርጭቋቸውን አጋጩ። ውድና የተከበራችሁ የሚስክ ዩቲዩብ ቻናል ተከታታዮቼ ክፍል 12 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።